የገባውን ቃል ኪዳን ያከበረ ታላቅ መሪ ሳልቫዶር ኤል ሳልቫዶር። ሀገሪቷ አዲሱን መሪ እስክታገኝ ድረስ የጎበዝ አለቆች እዚህም እዛም ተደራጅተው ሰላማዊውን ሕዝብ መውጫና መግቢያ አሳጥተውት ነበር። ሳልቫዶር የአደንዛዥ እጽ ዝውውር፣ የህፃናት መደፈር፣ የሴቶች ጥቃት፣ ከፍተኛ ዘረፋና የነፍስ ማጥፋት ወንጀል የሚፈጸምበት ብቸኛዋ የዓለማችን አስፈሪ ሀገር ነበረች። ይህቺ ሀገር ሰላም ትሆናለች ብሎ ማንም አስቦ አያውቅም ነበር። በ2019 ወደ ስልጣን የመጡት ናይብ ቡኬሌ ለህዝባቸው በገቡት ቃል መሰረት በሀገራቸው ከወሮበሎች ማፊያዎች ለመታደግ እንዲሁም ህዝባቸውንም ከወንበዴዎች እንግልት ለማስጣል እንቅስቃሴዎችን ጀመሩ። ለዚህም ይረዳቸው ዘንድ የሴቶችን መደፈርና የሐሺሽ ዝውውር የሚቆጣጠር ከፍተኛ ቁጥር ያለው vice squad አቋቋሙ። በተጨማሪም በየጎጡ ተደራጅተው የህዝብን ገሮሮ የሚያንቀውን gang የገባበት ገብቶ አንጠልጥሎ ለፍርድ የሚያቀርብ፣ በተለያዩ ሀገራት ልዩ ስልጠና የወሰደ፣ ዘመቻን በልዩ ብቃት በድል መፈጸም የሚችል special force አዘመቱ። ህዝቡም እንደ ሰማይ የራቀውን የሰላም አየር የሚተነፈስበት ቀን በጉጉት ይጠብቅ ጀመር። በተካሄደውም ጸረ ወንበዴ ዘመቻ በአጭር ጊዜ ውስጥ በሄሮይን፣ ሐሺሽ የነወዘ፣ በማን አለብኝነት የደካሞችን ላብ የሚቀሙ፣ ህጻናትና ሴቶችን የሚደፍሩ፣ በንጹሐን ደም የታጠቡ የነበሩ ቁጥር ስፍር የሌላቸው ሰው መሳይ ጭራቆች እየታደኑ ወደ እስር ቤት ተወረወሩ። ዓለም በአዲሱ ፕሬዝዳንት ተደመመ። ሀገሪቱም አይታው የማታውቀው ሰላም በምድሪቱ ሰፈነ። ህዝቡም የደስታን እንባ አነባ። በሳልቫዶር ወጥቶ መቅረት ህልም ሆነ።